የማይሰጡህ አላለች። ዓለም 2025 ላይ ናት። ኢትዮጵያ 2018 ላይ ናት። ህንድ 1999 ላይ ናት። DJ Spoiler ብየዋለሁ ብሏል አንዱ comment ላይ።
Hey, what's up, bro? How are you, man? I was just looking for some pants. Could you show me some pants here? Like, I just want to buy something for my girlfriend and me.
አማርኛ ይችላል።
እንግሊዘኛው
በጌታ ስም።
What do you mean?
በአማርኛ።
I can't understand your language. If you can't speak English, like, I just want like looking for pants to buy. If you have some pants, could you show me?
ምን ይባላል?
How the fuck you know this? How? Hold on, bro. How?
አፉን በአማርኛ የፈታ ሰው እንግሊዘኛ ሲያወራ እንዴት እንደሆነ ነው reality ውን ማለት ነው። የልጁ ለምን የተለየ እንደሆነ አሁን ይገባቸዋል።
Oh no. What if she got into trouble? What if she never comes?
This is በቃ ይሄ ነው አማርኛ አፉን የፈታ ሰው እንግሊዘኛ ይሄ ነው። What if she never comes። ሰላም ሰላም ዩቲዩብ፣ እንዴት ናችሁ? እንዴት ናችሁ? በ2018 ተመልሼ መጥቻለሁ። የ2018 የመጀመሪያው ቪዲዮ ነው። Of course ተስፋ አልቆረጥኩም። በ2018 ተስፋ ቆርጣለሁ ብዬ አስቤ ነበረ፣ ግን አልቆረጥኩም። በሌላ ቪዲዮ ተመልሼ መጥቻለሁ። 2018 የተሻለ ይሆናል ብዬ አስባለሁ። ለእኔ ለ135 subscriber ኦች I know እኮ 100,000 200,000 እንደምገባ ግን በቃ አለ አይደል። ለማንኛውም ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። አብረን react እናደርጋለን። Subscribe ያደረጋችሁ ጀምሩ። በቃ እኔ አንድ በቅ አምስት ቪዲዮ ለቅቄ አንድ subscribe ባገኝ ራሱ ቪዲዮ መልቀቄን አላቆምም። በዓል እንዴት ነበረ ግን? በነገራችን ላይ በዓል እንዴት ነበር? አዲስ ዓመት እኔ ጋር በጣም አሪፍ ነበር። 2018 ነው። ዶሮ ነው። ልብሱ ምን ይሰራልኛል? ውሰጂዋ። አንቺ ማፈልጊ ከሆነ እኔ ለብሰዋለሁ እኮ በነገራችን ላይ ልብሱ ዶሮ ነው አላልሽም? ዛሬ ምንድን ነው? ለማንኛውም የበዓል ርዝራዡ እስካሁን አልጠፋም። ቅቅል ዶሮ አለ። ያው አርብ ጾም ስለነበረ የታረደው ቅዳሜ ነው። So it's perfect ነው፣ perfect። ይሄን ቪዲዮ ሰርቼ እስክበላ ቸኩያለሁ። Mood ኤን ነው ያመጣችው። Anyway ወደ ቪዲዮ እንሂድ እስቲ። ወደ ቪዲዮ ምንድን ነው?
እንትን አይነት ጥሬ አለ። ይበጫጭቃል ትንሽ።
ተናዷል። መሮታል። ማርያም እያደረበት ነው፣ እያደረበት ነው እንደሚሆን ያድርበታል።
ቋንቋ አማርኛ ስላለ አይደለም ወደ ስልጤ ነው። ዝም ብሎ ምንም አይግባባም ሰው ጋር።
ይመስለኛል። አዎ። ብላ ብላ። ሰላም ፈጣሪ።
ድንች ከነነፍሱ ዲ ይህ እኮ ሶስት አራት ሰው አምስት ሰው በአራት የሚበላው እኮ ነው። ተከታትፎ ለአንድ ሰው ሙሉ ወጡን ያደረገችለት። ዲ ድንች ከነነፍሱ ይባላል ይሄ ምግብ። ድንች ከነነፍሱ ማለት ድንች ከነነፍሱ አምጡልኝ ምናምን። ንቀት ነው። መክተፊያ ማይሰጡህ አላለች መደበችው። አሁን የከተማ ሴት ሙያ የላትም እባል ነበረብን። ባህር ዳር ነው በዛ እንዲያጠግብ ነው እንጂ መክተፍ አላቃታቸውም። ጥፍጥናው ደግሞ ዶሮ ወጥ በዩ። Okay፣ ባህር ዳር ነው፣ ሰዎች እንዲጠግቡበት ነው ማለት ነው እንደዚህ በትላልቁ ያደረጉት እንጂ መክተፍ ከብዷቸው አይደለም። አይ ብቻ በጣም የሚገርም ነው፣ ደስ ይላል። የሆነ ለየት ያለ ነገር ነው። እንድጠግብ ተብሎ ሙሉ ድስቱ ለአንተ ብቻ።
오빤 강남스타일. 오빤 강남스타일. 강남스타일. 오빤 강남스타일.
ህንዶች material ኡ እኮ ነው እነሱ ጋር ያለው እንጂ እነሱ እኮ ገና ናቸው። ኦፓ Gangnam Style ምናምን የሚለው ዘፈን ዛሬ ስንት ዓመት ነው እኛ የጨፈርንበት። በቃ እኛ ራሱ ልጅ ሆነን ገና እኛ ሕፃን ሆነን ራሱ የነበረ ዘፈን ነው። ከኛ በፊት የነበሩ ሁላ ጨፍረውበታል። ከእንደገና ይሄ መጥቶ ኦፓ Gangnam Style አላለ DJ Spoiler ብየዋለሁ ብሏል አንዱ comment ላይ።
ምንም vibe የለውም። ምንም Gangnam Style የሆነ በቃ ወፍር ያለ ድምፅ ሆኖ ካበደ vibe ጋር ምናምን እንደዛ ይላል ብለህ ስትጠብቅ Gangnam Style። ህንዶች እና እንግሊዘኛ። ዓለም 2025 ላይ ናት፣ ኢትዮጵያ 2018 ላይ ናት፣ ህንድ 1999 ላይ ናት ምናምን አይነት vibe ነው የሚመስለው ይሄ እንትን ማለት ነው።
Hey, what's up, bro? How are you, man? I was just looking for some pants. Could you show me some pants here? Like, I just want to buy something for my girlfriend and me.
አማርኛ ይችላል?
እንግሊዘኛው።
በጌታ ስም።
What do you mean?
በአማርኛ።
I can't understand your language. If you can't speak English, like, I just want, like, looking for pants to buy. If you have some pants, could you show me?
ምን ይባላል?
Wait, ቆይ ምንድን ነው? ቆይ ሀበሻ በዚህ ልክ በዚህ ቅላጼ እንዲህ ሊያወራ ይችላል ማለት ነው? What?
How? Hold on, bro. How?
ያን ፓንት ነው።
No, not pants. Pants. You have pants to show me, trousers like this to wear? You know everything. What do you mean?
ለማለት ፈልገህ
I can't understand your language. Could you speak English and tell me where it is?
እየተሳደብክ ነው?
No, I just want to see pants. I just want to see pants, bro. Like, calm down, relax, bro. I'm just telling you. I'm just
Calm down, relax, bro. Relax.
telling you. I'm just telling you. You can show me.
I'm just telling you, you can show me እያለ ነው ማለት ጥለው ምንድን ነው?
You can show me. No, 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 no. ኧረ አንተ prank ነው፣ prank ነው። ቆይ ላሳየው። እዛ ጋር ካሜራ፣ እዛ ጋር ይኸውልህ ካሜራ። ቆይ አንዴ ይኸውላችሁ፣ ይኸው እዛ ጋር ካሜራ፣ ይኸው እዛ ጋር ካሜራ። Prank ነው brother።
Prank አይመስለኝም እውነት ለመናገር። ማንም ሰው ከመሬት ተነስቶ እንዲህ ሊመታ አይችልም እንግሊዘኛ ስላልቻለ፣ እና ደግሞ እየሰደብከኝም ነው ሊል አይችልም እንግሊዘኛ ስለማይችል። So ይሄ prank አይደለም፣ ግን የልጁን እንግሊዘኛ ሳላደንቅ ማለፍ አልችልም። በቃ አይ ካን ብሮ፣ ኖ ኖ። ውጭ ሀገር ረጅም ዓመታት ኖረ መተህ ራሱ እኮ እንዲህ አታወራም። አማርኛን በአማርኛ አፍን በአማርኛ ፈታ ማለት ነው። ሽሽ እንግሊዘኛሽ የሚገርም ነው፣ የሚገርም ነው ስልም የሚገርም ነው። በቃ አሁን ምንድነው ማሳያችሁ፣ አማርኛ አፉን በአማርኛ የፈታ ሰው እንግሊዘኛ ሲያወራ እንዴት እንደሆነ ነው፣ reality ውን ማለት ነው። የልጁ ለምን የተለየ እንደሆነ አሁን ይገባችኋል።
Oh no. What if she got into trouble? What if she never comes?
This is በቃ ይሄ ነው አማርኛ አፉን የፈታ ሰው እንግሊዘኛ ይሄ ነው። What if she never comes?
Okay, I'm here.
Oh, thanks God.
Just say what you wanted to say.
Okay. My love for you is like Wi-Fi. Always searching. Never disconnecting.
You are so funny. Bye.
Wait. At least let me buy you a samosa.
Don't cry, bro. Even Wi-Fi disconnects.
Even Wi-Fi disconnects sometimes.
Sometimes.
Compare አድርጉት የመጀመሪያው እንግሊዘኛ እና የኛውን እንግሊዘኛ። You see, real በቃ በእንግሊዘኛ አፍን ስፈታ ያለው situation የመጀመሪያው ነው። ሁለተኛው ደግሞ በቃ አይ ጥሩ ነው፣ ጥሩ እንቅስቃሴ ነው። የ generation አማርኛው ደብሮት ወደ እንግሊዘኛው እየመጣ ነው። ያ በጣም አሪፍ ነው፣ ጥሩ ለውጥ ነው። የኔ ፍቅር ልክ እንደ ዋይፋይ ነው። ስትቀርቢው ማለት ሁሌ ይፈልጋል። ስትቀርቢው ይቀርብሻል፣ ስትርቂው ደግሞ ይርቅሻል። አይነት vibe ነው ለመናገር የሞከረው ልጁ። ይሁን መነጽሩ ግን ምንሽ እንደሆነ አልገባኝም። የህፃን ልጅ መነጽር ደህና አልገባኝም እሱ part። እንግሊዘኛው ግን ገብቶኛል።
አልፈልግህም፣ ተወኝ። ሲጀመር አንተ ገንዘቤን ብለህ ነው የቀረብከኝ። እኔ ምንም አልፈልግም። ይኸው 4 ሚሊዮን ቼክ፣ ያው ይኸው መኪና ቁልፍ ብቻ እኔን ተወኝ። ይኸው መኪና እኔን ብቻ ተወኝ።
አልችልም፣ ያለ አንቺ መኖር አልችልም።
በቃኝ።
Yes! አልችልም፣ እኔ አልችልም። እኔ ገንዘብሽን ብዬ አልነበረም። ግባ።
እስቲ አሜን በሉ። Just አሜን በሉ። በቃ እንዲህ አይነት chick ይስጣችሁ፣ አሜን። ከችግር ታወጣችሁ፣ አሜን። የእድል ጉዳይ ነው ለነገሩ፣ ሁሉ ሰው እንዲህ አይደርሰው ሲጀመር whatever, bro, whatever, whatever። የምር ግን አንዳንድ ሰዎች በጣም ስርዓት መያዝ አለባችሁ። ይህንን ቪዲዮ ላሳያችሁ። እኔ አሁን ወጥቼ የምደባደበውና የምጣላው ነው የሚመስለኝ ይሄ ሰውዬ ማለት ነው። Imagine፣ ላሳያችሁ፣ just ላሳያችሁ።
እቺ የብር ተፋብሻል። 200 ብር ካልሽ አለቀልሽ።
እሺ፣ ትሰጣለህ።
የላትማ አንተ ደግሞ እንዴ!
ስጭኝ፣ ስጭኝ፣ ስጭኝ።
እኔ ብሆን ቀጥታ በሩን ከፍቼ መሀል አስፋልት ላይ፣ ሲጀመር በሩን ከከፈት ራሱ እየሮጠ ነው የሚሄደው። ሴት መሆናቸውን አይቶ ነው ጅላስ አልፈታ ያለው። ግን 150 ብር በልቷቸው ሄደ። ተፋብሻለሁ ካለዚያ 200 ብር ነው የምችለው። 200 ብር ማለት ልክ ናቸው። መስጠትም ደግሞ አለባቸው። ምንም ማምለጫ የላቸውም። Imagine መንገደኛ ነው ምናምን ማን እንደሆነ አታውቅም። ቀጥቶ ፊት ላይ ሲተፋብህ ምናምን ከሚተፋብህ ደግሞ ብር ብትሰጠው ነው የሚሻለው። 200 አይደለም ከዛም በላይ መጠየቅ ይችል ነበረ በእነሱ situation ማለት። አዲስ ጥበብ ነው። እንዳሞክሩት፣ እኔ ላይ እንዳሞክሩት ሟቾች ናችሁ። እግዚአብሔርን በድንጋይ ነው ማሯሩጥሽ አዳም።
የምር እኔ አንድ ትምህርት ቤት ሄጄ ተቆጥቻለሁ። በልጄ ምክንያት ተጠርቼ መጥቼ ሁለተኛው ልጄ አሁን trainer ኡ ማለት 12ኛ ክፍል ሆኖ unit leader ኡ ጠርቶኝ ምንድን ነው አልኩት። አይ ትምህርት ቤት ውስጥ በጣም ከብዙ ሴቶች ጋር ይገናኛል፣ አብሮ ይሆናል አለኝ። እና ስለው እኛ ትምህርት ቤት ክልክል ነው አለኝ። እና ልጆቼን ከወንድ ጋር ልታደርግ ነው እንዲፈለግከው ያመሃል እንዴ? ይኸውልህ አንዳንድ ሰው አወቀን እኮ ብሎ ነው፣ አጋንንት እኮ ነው የሚሰራባቸው። የምሬን እኮ ነው፣ አጋንንት እኮ የሚሰራባቸው። ድሮ በእኛ ጊዜ አንድ ወንድ አንድ ሴት መሀል ላይ አንድ እየተደረገ እየተፈወዘ ነበር የሚቀመጠው። ለእንትን ለመጋኛም ለቡዳም ይሆናል። አሁን አትነካኩ፣ አትተያዩ፣ ሰላም አትባባሉ። እና ምን ለማለት ፈልገህ ነው አልኩት። በእኛ ትምህርት ቤት ሕግ ክልክል ነው አለኝ። እኔ አልኩት ልጄ ከወንድ ጋር እንዲሆን አልፈልግም አልኩት። እኔ ልጄ ከሴቶች ጋር እንዲሆን ነው የምፈልገው አልኩት። ታስተምራለህ አታስተምርም እንዴ? ይቀልዳል እንዴ? It's ሆነ አፈር ብላ አንተ ከሴት ጋር ምን ታደርጋለህ ይላል አንዳንድ ወላጅ። በቃ ስታብድ እንደዚህ ነው የምትሆን። ያው ከወንድ ጋር ባይሽ ይላል አንዳንድ እናት። ከማን ጋር ልታያት ነው የፈለግሽው? Especially teen ከገቡ በኋላ ከማን ጋር ነው መሆን ያለባቸው? እስቲ ዝም ብላችሁ logical ነው ተውት፣ መንፈሳዊ ነው። ለራሳችን መከራ እየመጣብን ነው። በዚህ ላይ የኛ ድንቁርና ተጨምሮበት አይሆንም፣ አይሆንም፣ አይሆንም። ሴቶቹ አንድ ጓደኛ ይኖራቸው የግድ ባል ብቻ አይደለም እኮ just friendship ኡ ይፈጠር ጥሩ ነው። ይኸው ከሴት ጋር ባይ ወንድ ከወንድ ጋር፣ ወንድ ከወንድ ጋር ተብሎ ተደርድሮ ምንድን ነው የምትፈልጉት? ቆይ ደግሞ እኮ እንደዚህ የሚሉ እናቶች ከዛ ደግሞ ረፈድ ብሎ 29 ስትነክስ ተሰብስበሽ የእናትሽ እንጀራ እየበላሽ ነው፣ አይደብርሽም? አታግቢና ቤት በኩል ታግባ። ሲጀመር ዙሪያዋን ያስከበብሻት በሴት ነው።
Yeah, ይሄ reality ነው፣ ብታምኑም ባታምኑም እንግዲህ የሚገርም reality ነው። እኔ በቅርብ ሰዎችን አውቃለሁ። በቃ በዚህ ምክንያት ያላገቡ ሰዎች፣ በቃ በቤተሰብ ምክንያት፣ ቤተሰብ በሚያደርግበት ጫና በቃ ከሴት ጋር ከታየህ አለቀልህ ነው፣ አለቀልህ፣ ትታያለህ፣ ከተማው ጠባብ ነው፣ then ደግሞ ወሬ ይዳረሳል ምናምን አይነት vibe ነው። ከዛ አለቀልህ፣ ቤት አገባ እንዲህ ከእንትና ልጅ ጋር እኮ ታየህ አንተ ምናምን ነገር በቃ ደንቆሮ ብለህ አትሳደብ ይላል መጽሐፍ ቅዱስ። ደግሞ እኮ እኔ አልሳደብም እንደዛ ብዬ፣ ግን በቃ የትልቅ ያለማወቅ ነው። በጣም ትልቅ ያለማወቅ ነው። በጣም መስተካከል ያለበት ነገር ነው። ድሮ እኛ ፈርተን እኮ አንደኛ ሁለተኛ ክፍል ላይ ወንዶች ነው፣ ወንድ ለወንድ ነው፣ ሴት ለብቻ ነው። ሴቶች እዛ ከተቀመጡ ወንዶች እዚህ ጋር ነው የሚቀመጡት። ጭራሹን ማንገናኘው በቃ ስንረብሽ ምናምን ከመሀል ናውጣ ይልና ሴቶቹ መሀል ሄዶ ቁጭ ያደርገናል። ላበላብ ነው የምትሆነው። በቃ እንዲህ ወደ ጎኑ ራስ ዞር አታያቸውም በስርዓት። እንደዛ አሳቀ። ይኸውልህ የቤተሰብ ጥፋት ነው በነገራችን ላይ። Then በቃ ከመቼ መቼ አስተማሪው ወጥቶ ከመሀል በወጣው ነው የምትለው፣ ከመሀል በወጣው በቃ። አሁን ግን ጥሩ ነው ማለት እንደ ድሮ አይደለም። አሁን ወንድ ከሴት ጋር ይቀመጣል። ጥሩ relationship አለ፣ ብዙ መፈራራት የለም። ግን መስመር ሳይስት አለ አይደለ? እንደዛ አይነት vibe ነው እንጂ ወንድ ከወንድ ጋር ሴት ከሴት ጋር ይሄ it's not normal። So በዚህ ሀሳብ በጣም ነው የምስማማው። እና ወላጆች ስርዓታችሁን ያዙ እሺ። የልጆቻችሁን life ነው የምታበላሹ ብታምኑም ባታምኑም ማለት ነው።
እሷን ለመሳብ የሚሆን መልክ በሰዓቱ እንደሌለኝ እኔ አውቀዋለሁ።
አሁን አለ?
ከየት ይመጣል?
ማለት ጠያቂው እንዲህ ብሎ መጠየቅ ነበረበት ማለት ነው። በእርግጥ የልጁ አነጋገርም እንዲህ እንዲጠይቅ ይጋብዛል። ከዚህ በፊት ለእሷ የሚሆን መልክ እንደሌለኝ አውቃለሁ አለ። Which is ከዚህ በፊት ሲል ጠያቂው ጥያቄ ፈጠረበት ማለት ከዚህ በፊት ካለ ሰው አሁን አለኝ ብሎ ነው የሚያስበው ምናምን እንዲል ያደረገው ሰው አሁን አለ ሲለው ኬት ይመጣል አለ። ራሱን በራሱ ቆላለፉ ማለት ነው።
አይ አሁን እኮ ደባሪ መልክ የለውም። እውነት ለመናገር በጣም አሪፍ መልክ ነው ያለው። ምንም የሚወጣለት ነገር የለም። እግር መብላት ትችላላችሁ። ችክስ የምሬ ነው የምለው። በቃ normal መልክ ነው ያለው። አብዛኛው ሀበሻዎች እንዲህ አይነት መልክ ነው ያለው። መልኩ normal ነው። Maybe በቃ ያቺ extremely high ሆናበት ይሆናል። በቃ በጣም high level ላይ ተጫውቶ ምናምን ይሆናል እንጂ በጣም normal መልክ ነው ያለው። ምንም የሚደብር መልክ የለውም። በቃ normal የተባለ መልክ ነው ያለው። ሊሸማቀቅ አይገባም። በዚህ please ይሄን ቪዲዮ ላኩለት እንዴ። እና እኔ ምን ልበልሽ? እኔ ምን ልበል? ማስክ ማድረገው ሰውዬ።
Sadness lingers in the air, a sorrow that won't disappear.
አዳሚ መንጃ ፍቃድሽን በየአመቱ እያሳደስሽ ማነጂበት አዳሜ ይላል። ይሄ ለይ ላንቺ ነው። የ84 ዓመት ሴትዮ still ትነዳለች። Imagine አንተ መንጃ ፍቃድ አውጥተህ እያሳደስክ ልክ እንደ ፓስፖርት ምናምን እንደ መታወቂያ ነው የምትጠቀመው። አቤት ልዩነት፣ አቤት ልዩነት። That's why እኮ ከሀገር መውጣት የምንፈልገው እውነት ለመናገር እግዚአብሔር ማለት የወጣቱ ልብ የሚነካ ቪዲዮ ነው ይሄ። ማለት በቃ ለ10 5 ምናምን አመታት መንጃ ፍቃድ እያሳደስክ ምናምን ተጠቅም እያሳደስክ ግን ሳትነዳው ምናምን even መኪና እንዲህ መሪ እንኳን ሳትይዝ የሰማንያ ምናምን አመት ሴትዮ በቃ አቀላጥፋ መኪና ስትነዳ ምናምን ስታይ it's insane, bro። በጣም ነው ሞራል የሚነካው። በቃ ለስደት ትነሳሳለህ፣ ልብ ነው የሚቆመው አልኩ። It's big difference። እንግዲህ በኢትዮጵያና በሌሎች ሀገሮች መሀል ያለው difference ይሄ ነው። ሌላ ምንም የተለየ ነገር የለውም። ሁላችሁም እድል ካገኛችሁ ከሀገር ውጡ። ግን ተሰደዱ እያልኩ አይደለም በበረሃ ምናምን። ግን እዚህ መንገድ ካጣችሁ፣ እርግጠኛ ከሆናችሁ ምንም ነገር ለውጥ እንደማይመጣ በህይወታችሁ ውስጥ ለቃችሁ ውጡ። እድል ካገኛችሁ ማለት ነው በሰላማዊ መንገድ so ለቃችሁ ውጡ። የሚደረገውን አድርጉ። ከዛ በቃ መስራት ነው፣ ራስን መለወጥ ነው። ከራሳችሁ አልፋችሁ ለቤተሰብ ትተርፋላችሁ። That's reality ነው። በቃ ምንም ወደዛ ወደዚህ የሚባል ነገር የለውም። Anyway የዛሬ ቪዲዮ ይህንን ይመስላል። እንደተመቻችሁ ተስፋ አድርጋለሁ። Subscribe እያደረጋችሁ ጨርሱት፣ like ጨምሩበት። በሚቀጥለው ቪዲዮ እስክንገናኝ ድረስ bye bye። የ2018 የመጀመሪያ ቪዲዮ yeah ቻው ቻው።